ሰላም ሰላም፣ ውድ የሀገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ፣ የፈጣሪ ሰላም አይለያችሁ። ዛሬ ደግሞ እንደዚህ የሚያምር ጥብስ ይዤላችሁ ቀርቤያለሁኝ። በጣም ቀላል ስራ፣ በጣም ቆንጆ ነው። እንግዳ ቢመጣባችሁ፣ ለተለያየ ፕሮግራም ብትፈልጉ በጣም በቀላል መንገድ እና ስጋው ቶሎ እንዴት እንደሚበስል ይህንን ስራ ይዤላችሁ ቀርቤያለሁ። በተለይ ለወንድ ላጤዎች እንግዳም ሲመጣባችሁ በጣም ቶሎ የሚደርስ ነገር ነው እና በጣም በዛ ላይ ቶሎ የሚበስል። እስቲ አብራችሁኝ ሁኑ፣ እንዴት እንደሰራሁት ተከታተሉኝ፣ አብረን እንስራው። አመሰግናለሁ። እና እንግዲህ ይሄን የመሰለ ጥብስ ደግሞ ለመስራት እነዚህን ነገሮች አዘጋጅቻለሁኝ። እንደምታዩት ጥሬ ስጋ አለኝ እዚህ ጋር፣ እርጥብ ጦስኝ አለኝ፣ mint አለኝ፣ እርጥብ mint ቅጠል አለኝ፣ የናና ቅጠል፣ rosemary አለኝ፣ ቃሪያ፣ ቀይ ሽንኩርትና የተጨፈለቀ ነጭ ሽንኩርት አለኝ። ሁለት ራስ ነጭ ሽንኩርት ነው። ይሄኛው ደግሞ የግማሽ ሽንኩርት ነው። ይሄን ጦስኙን ካላገኛችሁ መተውም ትችላላችሁ። እኔ እንዳጋጣሚ ከጓሮዬ ስላለ ነው። ይሄን mint ኡንም ካላገኛችሁ መተው ትችላላችሁ። እነዚህ ነገሮችን ታገኛችኋላችሁ ብዬ ገምታለሁ። ማንኛውም ሱፐር ማርኬት ስላለ እነዚህኞቹም አሉ ሱፐር ማርኬት ውስጥ፣ ግን ካላገኛችኋቸው ባገኛችሁት ቅመም መጠቀም ትችላላችሁ። ይሄን ደረቁንም ካገኛችሁ በደረቁ መጠቀም ትችላላችሁ። ስጋ ደግሞ ያው ከማንኛውም ሱፐር ማርኬት ማግኘት ትችላላችሁ። እኔ ግን 4 ኪሎ ስጋ ቤት ነው የገዛሁት። ቶሮንቶ ላይ 4 ኪሎ ስጋ ቤት የሚባል አዲስ ተከፍቷል። በጣም ቆንጆ ስጋ ቤት ነው እና ያው ይሄን የመሰለ ስጋ አግኝቻለሁኝ። ከዛ የበግ ስጋ አላቸው፣ የበሬ ስጋ፣ የክትፎ፣ የጥብስ እንደዚህ እንደምትፈልጉት የቁርጥም ሊሆን ይችላል። የፈለጋችሁትን አይነት ስጋ አላቸው። እንደዚህ የሚያምር ስጋ እና ከፈለጋችሁ የተለያዩ አይነቶችን ምግቦችን ደግሞ to go አድርገው ይሰራሉ። የከተፍኩኝ ባወራችሁ ጥሩ ነው እና በ to go መልክ የምትፈልጉም ሰዎች ካላችሁ to go ይሰራሉ እና ባለቤቶቹ ፋንትሽ እና መንጌ ይባላሉ። ፋንትሽ ባለቤቱ ናት። እንትን አላት፣ YouTube channel አላት። እሱንም በዚህ አጋጣሚ YouTube channel ሏን ቆንጆ ቆንጆ ምግቦች ትሰራለች። እየገባችሁ እዩላት። Like፣ share፣ subscribe ብታደርጉላት። ያው እርስ በርሳችን እንደዚህ መረዳዳት መደጋገፍ አለብን። እንደዚህ ስጋ ምንም ምንም ስንገዛ አቅራቢያችን ቢሆንም ባይሆንም ያው እርስ በርስ ለመረዳዳት እንደዚህ እየተጋገዝን እርስ በርስ ብንደጋገፍ ጥሩ ነው። ባገኘነው አጋጣሚና ባገኘነው የመረዳዳት እንትን ቢኖረን ጥሩ ነው። ኢትዮጵያኖች እንደዛ ቢሆን፣ ባህላችን ቢሆን መረዳዳትን ባገኘነው አጋጣሚ ይሄ በዛ አነሰ ምናምን ሳንል በቃ ባገኘነው አጋጣሚ ብንረዳዳ ጥሩ ነው ብዬ ገምታለሁ። እና አዲስ አበባ 4 ኪሎ ላይ ስጋ ቤት ነበራቸው እና ያንን እንትን ለማለት ነው እዚህ ደግሞ የከፈቱት። እና እየሄዳችሁ በዚሁም አጋጣሚ ቆንጆ ቆንጆ ነገር ልታገኙ ትችላላችሁ። እና በቃ እንደዚህ እየከተፍኩኝ እንትን እለዋለሁኝ። እና ይሄው እንደዚህ ከትፌዋለሁኝ። ከፈለጋችሁ በትልቁ አነስ አነስም አድርጋችሁ እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። በተረፈ የስጋ ቤቱ አድራሻ ደግሞ አልገለጽኩላችሁም፣ ይቅርታ። Woodbine Station አካባቢ ነው እና 2009 Danforth Avenue ላይ ነው የሚገኘው። 200 Danforth Avenue ላይ ታገኙታላችሁ። በጣም እንደምትረኩበት እርግጠኛ ነኝ። እኔ በጣም ልገዛ ሄጄ በጣም ረክቼ ነው የተመለስኩት። በጣም ደስ ብሎኝ በቃ መስተንግዷቸው፣ ስጋቸው ይኸው እንደዚህ የሚያምር ስጋ ነው። በጣም የሚያምር ስጋ ነው እና ብትጎበኟቸው ደስ ይለኛል። አመሰግናለሁ። አሁን ምድጃ ይሞቆልኛል። መጀመሪያ ስጋውን ነው መጨመረው። እንግዲህ በጣም ቀለል ያለ፣ በጣም በፈጣን፣ ያው ለወንድ ላጤዎች ብያለሁ። እንግዲህ በፈጣን የሚደርስ ነው ጥብሱ። እኔ ያው ይሄን ስጋ አስቀርቻለሁ ትንሽ ስለምጠብስ ማለት ነው። እናንተ የምትፈልጉትን ያህል መጥበስ ትችላላችሁ እንደየፍላጎታችሁ። አሁን ሽንኩርቱን እጨምራለሁኝ። ሽንኩርቱንም እንደገና ነጭ ሽንኩርቱን ደግሞ እንደዚህ ሰንጠቅ ሰንጠቅ ጨፍለቅ አድርጌ እንደዚህ አድርጌው እሱንም እጨምራለሁኝ። እጨምረውና ይሄው እንደዚህ አድርጌ ይሄው እንደዚህ እና አሁን ለተወሰነ ዘይት ጨምርና በጣም በትንሹ 2 የሾርባ ማንኪያ የሚሆን ጨምርና ከድነዋለሁኝ። ለ3 ለ4 ደቂቃ ያህል መረቅ እስከሚተፋ ድረስ እንጠብቀዋለን ማለት ነው። ይሄው እንደምታዩት እንደዚህ መረቅ ተፍቷል። ከዛ እንደዚህ እናማስለዋለን። ከዛ ሮዝመሪ የምትፈልጉትን ያህል መጨመር ትችላላችሁ። በጣም ቆንጆ ጥብስ ነው። በጣም እንደዚህ በቃ ሁሉም ሽንኩርቱን ምንም አንድ ላይ ተጨምሮ ክድን አድርጋችሁት ከዛ በኋላ የምትፈልጉትን ነገር መጨመር። ከዛ ጦስኙን አደርጋለሁኝ። በቃ መጨረሻ ላይ ያው mint የምትፈልጉ ሰዎች mint ማድረግ ትችላላችሁ። ከዛ ቅቤ አደርጋለሁኝ። አንድ የሻይ ማንኪያ ያህል ቅቤ አደርጋለሁ። እናንተ የምትፈልጉትን ያህል መጨመር ትችላላችሁ። ከዛ መጨረሻ ላይ ቃሪያዬን ጨምሬ ትንሽ 1 ደቂቃ ያህል አቆየዋለሁ። ይሄው እንደዚህ በጣም የሚያምር ሆኗል። አሁን መጨረሻ ጨው አደርግና የምትፈልጉትን ያህል ከዛ ወደ ገበታ እንሄዳለን። ይኸው እንደዚህ ቀርቧል። ለገበታ ደርሷል። ብትፈልጉ ከአዋዜ እና ከቆጭቆጫ ጋር፣ ብትፈልጉ ደግሞ እንደዚህ ሳላድ ከጎኑ አድርጋችሁ መመገብ ትችላላችሁ። አንዳንድ ጊዜ እንደዚህ ጥብስ ስጋ ምናምን ስትበሉ እንደዚህ በጣም fat ምናምን fat ኡ burn እንዲሆንልንና ስጋው እንዲፈጭልን ቶሎ እንደዚህ ሳላድ ከጎኑ መብላት ጥሩ ነገር ነው። በአብዛኛው እንደዚህ ቦርጭ ምንም ምንም አይሆንብንም እና ይሄን ይመስላል። ውድ ተመልካቾቼ፣ ከወደዳችሁት like፣ share፣ subscribe አትርሱት። በጣም አመሰግናለሁ ስለተከታተላችሁኝ እና ቀምሼ ደግሞ በጣም ቆንጆ ነው። በጣም በጣም አሪፍ ነው። ስጋው በጣም በስሏል። ሙክክ ብሎ ነው ስጋው የበሰለው። እንደዚህ ሞክሩት። በጣም በቃ ወዲያው ወዲያው ጭምር ጭምር ሁሉንም እኩል መጨመርና ለ3 ለ4 ደቂቃ እስከ 5 ደቂቃ ከድኖ መተው። በጣም ወዲያው ነው የሚበስለው፣ አይገነትርም ስጋው። በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን የቻናሌ ቤተሰቦች ሁኑልኝ። ሰላም ሁኑልኝ። አገራችንን ሰላም ያርግልን።